ህንዳዊው የኮሌጅ ባለቤት ድርጅታቸውን ጥለው ከሀገር መውጣታቸው ታወቀ። የኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን እና የኢትዮጵያ ሳተላይት ቴሌቪዥን ኢሳት ባጋጠማቸው የፋይናንስ ችግር የተነሳ ሊዘጉ እንደሚችሉ ተጠቆመ። ይህ ዴይሊ ኒውስ ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ ርዕሰ ጉዳዮችን በዝርዝር አስቃኛችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ዛሬ ከቀትር በኋላ አንካራ ቱርክ ገብተዋል። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ለጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው አቀባበል አድርገውላቸዋል። ሁለቱ መሪዎች ከልዑካን ቡድናቸው ጋር የሁለትዮሽ ውይይት ማድረጋቸውም የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል። ሳውዲ አረቢያ የ2034ቱን የዓለም ዋንጫ አዘጋጅ ሆና ተመረጠች። ሳውዲ አረቢያ የ2034ቱን የዓለም ዋንጫ አዘጋጅ ሆና መመረጧን ዓለም አቀፉ የእግር ኳስ ማህበር ፊፋ አስታውቋል። ፊፋ ዛሬ ባካሄደው ልዩ ጉባኤ የ2030 የዓለም ዋንጫ ሞሮኮ፣ ስፔንና ፖርቹጋል በጋራ እንዲያዘጋጁ መመረጣቸውም ገልጿል። የዓለም ዋንጫ 100ኛ ዓመት ምክንያት በማድረግ ሶስት ጨዋታ በአርጀንቲና፣ ኡራጓይና ፓራጓይ እንደሚደረጉ ተጠቁሟል። የሁለቱም የዓለም ዋንጫዎች አስተናጋጆች ዛሬ በተደረገው የፊፋ ልዩ ጉባኤ በድምጽ ብልጫ መረጋገጣቸው ቢቢሲ ዘግቧል። የኢራን ጠቅላይ መሪ ካሜኒ ለሶሪያው የቀድሞ ፕሬዝዳንት ለአሳድ ውድቀት አሜሪካና እስራኤል ተጠያቂ አደረጉ። የሶሪያ የቀድሞ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ ባደረጉት የአደባባይ ንግግር የኢራን ገዢ አሊ ካሜኒ የቴህራንን የቅርብ አጋር ከስልጣን ለማስወገድ በማሴር አሜሪካና እስራኤልን ወቅሰዋል። በሶሪያ የተከሰተው ነገር የአሜሪካና የጽዮናዊያ የጋራ እቅድ ውጤት እንደሆነ ምንም ጥርጥር የለውም ብለዋል። የሶሪያ ጎረቤት ሀገራትም በዚህ ረገድ ግልጽ የሆነ ሚና ተጫውተዋል። አሁንም ይህ ይቀጥላል ሲሉ ተደምጠዋል። ቱርክ ለአንዳንድ የሶሪያ ቁልፍ የሱኒ አማጽያን ቡድኖች ድጋፍ በመስጠት ትልቅ ሚና ተጫውታለች። ቱርክ ለአንዳንድ ለሶሪያ ቁልፍ የሱኒ አማጽያን ቡድኖች ድጋፍ በመስጠት ትልቅ ሚና ተጫውታለች። እነዚሁ ኃይሎች አሁን የደማስቆ መንግስትን ተቆጣጥረዋል። በሌላ በኩል የሶሪያ የሰብአዊ መብት ታዛቢ ቡድን እንዳስታወቀው እስራኤል ለተከታታይ 4 ቀን በሶሪያ ወታደራዊ የጦር መሳሪያዎች ላይ ኢላማ በማድረግ ጥቃት ፈጽማለች። የእስራኤል የጦር አውሮፕላኖች በሶሪያ ውስጥ ባሉ በርካታ ራዳር ቦታዎች ላይ በአንድ ሌሊት ወረራ የጀመሩ ሲሆን አውሮፕላኖችና ራዳር መሳሪያዎችን በዲር አልዙር ወታደራዊ አየር ማረፊያን አውድመዋል ሲል የሶሪያ የሰብአዊ መብት ታዛቢ ቡድን ገልጿል። የአሳድ መንግስት ከወደቀበት እሁድ ዕለት ጀምሮ እስራኤል በ13 የሶሪያ ግዛቶች ላይ ከ352 በላይ የአየር ድብደባዎችን አድርጋለች። የእስራኤል መከላከያ ሰራዊት 80% የሚሆነውን የአሳድ መንግስት ጦር እንዳወደመ በሶሪያ ውስጥ ከ350 በላይ ስልታዊ ኢላማዎችን ከጥቅም ውጪ አድርጓል። በእስራኤል ጥቃት ኢላማ ውስጥ ከገቡ ከተሞች መካከል ደማስቆ፣ ሆምስ፣ ታርተስ፣ ላታኪያና ፓልሚራ ይገኙበታል። የአዲሱ የሶሪያ የሽግግር መንግስት ጠቅላይ ሚኒስትር ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ሰዎች መረጋጋት የሚያገኙበት ጊዜ አሁን ነው ብለዋል። የሰሜን ምዕራብ የአማጽያኑ አስተዳደር የቀድሞ መሪ መሐመድ አልበሽር እስከ መጋቢት 2025 ድረስ እንዲያስተዳድሩ ኃላፊነት ከተሰጣቸው በኋላ ከሀያት ታሂር አልሻም ወይም HTS እና አጋሮቹ ጋር ምክክር አድርገዋል። ማክሰኞ በደማስቆ የተካሄደውን ስብሰባ የመሩት የአዲሱ መንግስታቸው አባላትና የአሳድ የቀድሞ ካቢኔ አባላት ጋር በተቋማት ሽግግር ላይ የተሳተፉት ስብሰባ ላይ ነበር። የተባበሩት መንግስታት የሶሪያ መልእክተኛ አማጽያኑ መልካም መልእክቶቻቸውን ወደ መሬት በማውረድ በተግባር ማሳየት አለባቸው ብለዋል። በአንድ ምሽት የሶሪያ አማጽያን ኃይሎች በነዳጅ ዘይት የበለጸገችው ምስራቃዊቷን ዴር አልዙርን ተቆጣጥረዋል። ይህም የሀገሪቱን ሀብት ለማስጠበቅ ይረዳቸዋል። የዋናው ታጣቂ ቡድን ሀያት ታህሪር አልሻም ወይም HTS ከፍተኛ አዛዥ የሆኑት ሐሰን አብዱልጋኒ ተዋጊዎቻቸውን ከተማዋን እና ወታደራዊ አየር ማረፊያዋን ነጻ አውጥተዋል ብለዋል። የእኛ ኃይሎች የዲር አልዙርን ከተማ በሙሉ በቁጥጥር ስር አውለዋል ሲሉ አማጽያኑ በመግለጫቸው አስታውቀዋል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን ቀደም ሲል ከተማዋን ይቆጣጠሩት የነበሩት የኩርድ ኃይሎች ወደ ሌሎች አካባቢዎች መውጣታቸውን ገልጿል። በሳምንቱ መጀመሪያ ላይ የቀድሞ ፕሬዝዳንት በሽር አልአሳድ ወታደሮቻቸው ከስፍራው ከለቀቁ በኋላ የኩርድ ኃይሎች ከተማዋን ይዘው ነበር። ህንዳዊው የኮሌጅ ባለቤት ድርጅታቸውን ጥለው ከሀገር መውጣታቸው ታወቀ። ትሪሳ የተባለው የህንድ ኮሌጅ የማስተርስ ተማሪዎቹ ሳያስመርቅ ባለቤቱ ሀገር ለቀው እንደወጡ ተሰምቷል። በ2015 ዓ.ም ትምህርት ሚኒስቴር ባወጣው ሕግ መሰረት ተመዝግበው ማስተርስ መማር የጀመሩ ተማሪዎች ልክ አንደኛ ዓመት ጨርሰው ወደ ሁለተኛ ዓመት ትምህርት ሲተላለፉ ትምህርት ሚኒስቴር ኮሌጁ ሌላ አዲስ ተማሪ ተቀብሎ ማስተማር አይችልም ተብሎ መታገዱ ይታወሳል። በዚህም ምክንያት ትምህርት ሳይጀምሩ እስከ 2016 የቆዩ ተማሪዎች ወደ ከፍተኛ ትምህርት ጥራትና አግባብ ኤጀንሲ በመሄድ ባቀረቡት አቤቱታ መሰረት ኮሌጁ ያስጀመራቸውን ተማሪዎች እንዲያስጨርስ መፍቀዱ ለመሰረት ሚዲያ ያደረሰው መረጃ ይጠቁማል። ይሁንና መጋቢት ወር ላይ ትምህርት ጀምረው እያለ ትምህርት ቤቱ የተከራየበትን ህንፃ ኪራይ መክፈል ባለመቻሉ አከራዮቹ አሽገውታል። ተማሪዎቹም ሰሚ አጥተው እንደሚገኙ ተናግረዋል። የኮሌጁ ባለቤት ሀገር ጥለው መውጣታቸው የታወቀ ሲሆን ውክልና ወስዶ ሲያስተባብር የነበረው አስተማሪ በበኩሉ ኮሌጁ ለእኔም ደሞዝ አልከፈለም ብሎ ራሱን አግልሎ እንደሚገኝ ታውቋል። ኮሌጁ ከእያንዳንዱ ተማሪ ለ research ወረቀት በሚል 10,000 ብር የተቀበለ ሲሆን በአጠቃላይ ትምህርቱን ለመጨረስ እያንዳንዱ ተማሪ 70,000 ብር ማስከፈሉም ታውቋል። የኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን እና የኢትዮጵያ ሳተላይት ቴሌቪዥን ወይም ኢሳት ባጋጠማቸው የፋይናንስ ችግር የተነሳ ሊዘጉ እንደሚችሉ ተጠቆመ። ኦኤምኤን በ3 ሳምንት ውስጥ መንቀሳቀሻ የሚሆን ድጋፍ ካላገኘ ስራውን ለመቀጠል እንደሚቸገር በፌስቡክ ገጹ ያስታወቀ ሲሆን ቻናሉን የማዳን እንቅስቃሴ እንዲደረግ ጥሪ አቅርቧል። በኢትዮጵያ መገናኛ ብዙኃን ታሪክ የግል ሚዲያዎች ከፍተኛ የፋይናንስ ችግር እንዳጋጠማቸው ይታወቃል። ከዚህ በኋላ ለመንቀሳቀሻ የሚሆን የአንድ ወር የፋይናንስ አቅም ብቻ እንዳለው ያስታወቀው ኦኤምኤን በተለይ የዲያስፖራ community ርብርብ በማድረግ ተቋሙን ከመዘጋት እንዲታደግ ጥሪ አቅርቧል። በተመሳሳይ ኢሳት ከባለፈው ማክሰኞ ጀምሮ ከሳተላይት ወርዶ እንደሚገኝ ከተቋሙ ጋዜጠኞች የደረሰ መረጃ ይጠቁማል። በአንድ ወቅት እጅግ ከፍተኛ ተደራሽነት የነበረው ኢሳት በርካታ ታዋቂ ጋዜጠኞች የራሳቸውን መንገድ በመከተል ሚዲያ በማቋቋማቸውና በአንዳንድ ወገኖችም ለመንግስት ያደላ ሪፖርት በማቅረብ ቅሬታ ሲቀርብበት ቆይቷል። አሁን ላይ በፍጥነት ክፍያ ተፈጽሞለት ወደ ሳተላይት መመለስ ካልቻለ በዩቲዩብ ብቻ ዜና እያቀረበ መቀጠል የሚችልበት ደረጃ ላይ መድረሱን የውስጥ አዋቂዎች መረጃ ይጠቁማል። በሀገሪቱ ያለው የሰላም እጦት በተለያዩ አትራፊ ድርጅቶች ላይ ከፍተኛ ኪሳራ እያስከተለ ይገኛል። ተንቀሳቅሰው መስራት ያቃታቸው የግል ድርጅቶች ለማስታወቂያ ይይዙ የነበረውን በጀት ወደ ተለያዩ የልማትና የድጎማ ስራዎች ማስቀጠያነት አውለዋል። በሌላ በኩል የኑሮ ውድነትና የገበያ አለመረጋጋት መንግስታዊና መንግስታዊ ያልሆኑ ድርጅቶችም ብሎም የግለሰብ ተቋማት በሚፈታተንበት በዚህ ጊዜ ማስታወቂያ ማስነገር ቅንጦት ነው። እንደ ቢራ ፋብሪካ ያለ ግዙፍ ተቋማት የሚዲያ የጀርባ አጥንት ሆነው ለዓመታት ማገልገላቸው ይታወቃል። ሆኖም የአልኮል መጠጥ በመገናኛ ብዙሃኑ ማስተላለፍ የሚከለክለውን ሕግ ከተላለፈ ጊዜ ጀምሮ ሚዲያዎች በሁለት እግራቸው መቆም አቅቷቸዋል። የማህበራዊ ትስስር ገጾች መበራከት ሌላኛው የመገናኛ ብዙሃን ፈተና ሆኖ መጥቷል። በቀድሞ ጊዜ በመገናኛ ብዙሃን የታጠሩ የማስታወቂያ ድርጅቶች የተለያዩ አማራጮችን መጠቀም ምርጫቸው አድርገውታል። ይህም ሚዲያን እያፈረሰ ይገኛል። በቅርብ ወራት ብቻ እንደ ናሁና ፕራይም ቲቪ ያሉ ቻናሎች ከሳተላይት ላይ መውረዳቸው ይታወሳል። የመንግስት ተቋማትም የሆኑት ፋና ብሮድካስቲንግ ኮርፖሬት እና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር በጋራ የሰው አቅምን የፋይናንስና ቴክኖሎጂ ለመጠቀም በማሰብ ውህደትን የጋራ ምርጫቸው አድርገዋል። ይህ ዴሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።